ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ጤና፣ ኑሮ ሁሉ ሰላም? እንግዲህ ያው እንደምታዩት ረመዳን ደርሷል። በደንብ ማጽዳት አለብን። ምክንያቱም በረመዳን ሰዓት በጣም ስራ ስለሚበዛብን ማጽዳት ብዙም አይደለንም፣ አልዋሽም። ምክንያቱም ረመዳን ከወጣ በኋላ ነው በደንብ የምናጸዳው፣ እማጸዳው ማለት ነው። ስለዚህ ዛሬ ሙሉ ኩሽናውን አጸዳለሁ እና እንዴት ናችሁልኝ እናንተ ቤተሰቦቼ? ሰላም ነው ወይ አላችሁልኝ ወይ? በዓል እንዴት አለፈ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ደግሞ በጽዳት ነው የመጣሁት ቪዲዮ የምሰራላችሁ ረመዳን ስለደረሰ ያው ታውቃላችሁ የአረብ ቤት መጸዳት አለበት። በእርግጥ አጸዳለሁኝ፣ ግን አሁን የበለጠ ምክንያቱም ረመዳን ከመምጣቱ በፊት በደንብ መጸዳት አለበት። በዛ በአንድ ወር ረመዳን ውስጥ በጣም ስራ ስለሚበዛ ያው አጸዳለሁኝ፣ ግን እንደዚህ በጣም ገለባብጬ አላጸዳም፣ ምክንያቱም ስራ ስለሚበዛብኝ እና ዛሬ ጽዳት ይሄን ይመስላል ቤተሰቦች። ለዛ ነው አሁን አስቀድሜ የማጸዳው ማለት ነው። ይኸው ካሜራዋን ሳጸዳት ይያት እቺ ወርቃማ ካሜራ እቺ እኮ ነች የምትከታተለኝ። ኧረ ደግሞ ተበላሽቶ ጉድ እንዳይበላ አይሻት እና በጣም ጥሩ ነው ማጽዳት፣ ጽዳት ጥሩ ነው። በርቱ። እንደኔ ደግሞ የምታጸዱ ልጆች በጊዜ አጽዱ፣ ምክንያቱም በኋላ እንትን እንዳይባችሁ ስራ እንዳይበዛባችሁ ማለት ነው። እና ይህን ይመስላል ቤተሰቦቼ። እንደምታዩት ዛሬ እንዳለ ገልብጬ ነው ማጸዳው። እንግዲህ ወደ እናንተ ግዴታ ነው፣ እናንተ ማወቅ አለባችሁ። የምሰራውን ጠቅላላ ወደ እናንተ ነው ይዤ የምመጣው። ቤተሰቦቼ እናንተ የማታውቁት ነገር የለም። እንግዲህ ዩቱቤን subscribe እያደረጋችሁ like እያደረጋችሁ አሳድጉኝ። አሁን ከ1000 አልፌ ያለሁኝ ተመስገን። ያው ብዙ ጊዜ አይመቸኝም ለመስራት፣ ለዛ ነው ቪዲዮ ያው ስራ ስለሚበዛብኝ ብዙ ቪዲዮ አልለቅም። ግን ያው በተመቸኝ ሰዓት ቀርጬ እንትን እላለሁ ማለት ነው፣ እለቅላችኋለሁ ቤተሰቦቼ። እና የዛሬ ጽዳት ይሄን ይመስላል። አሁን በማታ ማጸዳው ነገ ስራ ስላለብኝ ነው፣ ለዛ ነው። እሺ ቤተሰብ። እና ደግሞ እንደዚህ ግድግዳውን ስታጸዱት ማርቤቱ አንዳንድ ጊዜ ሽንኩርት፣ የተለያየ ነገር አሳ ምናምን ስለምንጠብስ እንደዚህ ግድግዳው ላይ እንደዚህ ከበቱ እንደዚህ እንትኑ ላይ የመያዝ እንትን አለው። ከዛ ማድቤቱ ሽታ ያመጣል። ስለዚህ ማጽዳት ግድ ይላል። አሁን እዚህ ውስጥ ያደረኩት ምንድን ነው፣ ጄፍ አድርጌያለሁኝ ለማጽጃ ማለት ነው። ክሎሮክስ እና ሳሙና አድርጌ አንድ ላይ ቀላቅዬ ነው። በጣም ነው የሚያጸዳው ብታዩት። አሁን እንዴት እንዳጸዳው ብታዩ። እና ቤተሰቦቼ ይህን ይመስላል እንግዲህ ጽዳት ላይ ነኝ ዛሬ። ደግሞ እኔ የምወደው የማታ ስራ ነው። ማታ ማታ ነው በቃ የሚመቸኝ አጽጂ አጽጂ የሚለኝ። እና የዛሬ ስራዬ ደግሞ ጽዳት ነው። እንግዲህ እራት ስለማልሰራ ዛሬ ጽዳቴን ላጠናቅቅ ለረመዳን ልዘጋጅ ብዬ ነው። እዚህ ጋር ራሱ ሙከየፉን AC ውን ራሱ አጥቤ ነው፣ አጥቤዋለሁኝ። እስቲ እዚህ ጋር ያስፈራል እናቴ። እና በጣም ይሄ ደግሞ AC ይደብራል ብታዩ፣ የድሮ ነው። ያው የመጀመሪያው ሌላ ነበር፣ ይሄ አዲሱ ረጅሙ ነበረ። ሁሌ እየተበላሸ ሲያስቸግር ይሄ ተቀየረ እላችኋለሁ። እና ለማንኛውም ይሁን፣ ዋና ማቀዝቀዙ ነው። እኔ ቤቴ አይደል ጥዬው ነው የምሄደው። ዋናው ለእኔ በምፈልገው ሰዓት መድረሱ ነው ትልቁ ነገር ቤተሰቦቼ። እና ይመስላል እንደምታዩት ገና ይህ ሁሉ ነው የሚጸዳው። እና የማዳም ቅመሞች እናንተም በጊዜ አጽዱ፣ ስራ እንዳይበዛባችሁ። በኋላ ስራ ይበዛል። ረመዳን እዚህ ሀገር ታውቃላችሁ ሙስሊሞች በጣም ያከብሩታል። ስለዚህ እንደዚህ በቃ ግድግዳው በእርግጥ ንጹህ ነው፣ ቢሆንም እንዲህ መወልወል በቃ ምንም እንትን የሚል ነገር የለም። አንደኛ በረሮ ምናምን እንዳይመጣባችሁ ሳሙና ጄፍ ይከላከላል በጣም። አስባችሁታል። እና እንደዚህ አድርጋችሁ ማጽዳት ነው እላችኋለሁ። እዚህ ጋር አለቅም ብሎኛል። በደንብ እያሸሁት ነው። እዚች ጋር፣ እዚች ጋር፣ ያው እዚህ ጋር እና ይሄን ቤተሰቦቼ ገና ከበቱ ሙሉ ገና ይጸዳል። አሁን መጀመሪያ ልጨርስ ብዬ ነው ከላይ ያለውን። ጥሩነቱ ግን ያው ባጋጠመኝ ሰዓት ስለማጸዳ አይቆሽሽብኝም ቶሎ ቶሎ። ምክንያቱም እኔ ገና አንዴ ላጽዳ አልልም። አሁን ረመዳን ስለሆነ ነው እንጂ አንዴ ላጽዳ ያልኩት። ቶሎ እንትን ማለት ጊዜ ካለኝ በቃ ዝም ብዬ አጸዳለሁ። ምክንያቱም ስራ ያቀልልኛል ለማለት ነው። ገብቷችኋል? እና ጽድት ያለ ደግሞ አያስቸግራችሁም። አሁን አስቡት እንግዲህ ከዛ እዚህ ከምን ጨርሼ እንደመጣሁ እና እዚህ እንትኑ ላይ በደንብ ጥግ ጥጉን በደንብ ማስለቀቅ። ምክንያቱም አንደኛ ማድቤቱ ውጭ ስለሆነ አቧራ ብዙ ጊዜ ይገባል። ውጭ የሆነ ማድቤት ከባድ ነው። የእውነት ነው የምላችሁ። ውጭ የምትሰሩ ልጆች እንዴት እንደሚከብዳችሁ አውቃለሁ። እርግጠኛ ነኝ ይከብዳችኋል። እንደኔ ናችሁ ማለት ነው። እና ቶሎ ቶሎ እየተከታተላችሁ ብታጸዱት አያደክማችሁም፣ ጉልበታችሁን አይጨርስም። እና ቤተሰብ እንግዲህ ሁላችሁ ይሄን ይመስላል። አበረታቱኝ። በቃ ዩቲዩብ እንድሰራ ሀገሬ ገብቼ አበረታቱ፣ ሞራል ስጡ። ምክንያቱም በቃ እኔ ትልቅ ሰው ነኝ፣ ሀገሬ መግባት ነው ያለብኝ። ከዚህ በላይ ምን ጨምራለሁ? ቀንድ አላወጣ። 20 ዓመት ተቀመጥኩኝ ዱባይ። አይገርማችሁም? አንድ ልጅ ተወልዶ ተምሮ ስራ ይዞ፣ ስራ እንኳን አይዝም፣ ተምሮ ዩኒቨርሲቲ ይገባል። እኔ እዚህ ባለሁበት እድሜ ማለት ነው። ማለት እንዴት መሰላችሁ? በእርግጥ እኔ ወደፊት ዩቲዩብ ሲስተካከል ብዙ እንትን የማጫወታችሁ ነገር አለ። ግን አሁን ጫፍ ጫፉ ነገራችሁ በዚህ በስራዬ ላይ እሰራለሁ። እውነቴን ነው የምላችሁ። ከመጣሁ በጣም chance አለኝ። የሚገባበት ቤት ምርጥ ቤት ነው፣ ግን ገንዘብ አልይዝም። ውሸት ምን ያደርጋል? ገንዘቤን ባልሆነ በቡትቱ በምናምን ነው የምጨርሰው። እና እስካሁንም እዚህ ሊያቆየኝ የቻለው የዛ እንትን በደንብ አለመያዜ ነው ገንዘቤ። ገብቷችኋል? ግን ተረቱም እራሱ አለ፣ ብር የሚመጣው በ20 ዓመት ያኔ አይምሯችን የሚመስለው በ40 ዓመት ይባላል። እና ለበጎ ነው፣ ምንም አይደለም፣ ያልፋል። ለሌሎቻችሁ ትምህርት እንዲሆን ነው። ገብቷችኋል? እና እንግዲህ ጽዳቴ ዛሬ ይህን ይመስላል ቤተሰቦቼ፣ እንዴት አያችሁት? አሳያችሁ ግድግዳው እንደዚህ ፏ እንዳደረግኩት። እድሜ ለሞሮኮ ቤት፣ ሞሮኮ ቤት የሰራ በጣም ጽዳት ያውቃል። የእውነት ነው የምላችሁ፣ እነሱ በጣም ጎበዝ ናቸው። በጣም እድሜን የጨረስኩት እነሱ ቤት ነው። አሁን ነው መዋጥን ቤት የገባሁት እኔ። እና ቤተሰቦቼ ይህን ይመስላል እንግዲህ ዛሬ ጽዳት የምላችሁ። ከምኔው እዚህ ደረስሽ እንዳትሉኝ፣ በጣም ንጹህ ስለሆነ ነው። እና ይሄ ክሎሮክስ ስላለው ጄፍ ስላለው ወዲያው ነው ፏ የሚያደርገው። እውነቴን ነው የምላችሁ። ለዛ ነው ምንም እንትን የለውም። እኔ ተከታትዬ ስለማጸዳ ቆሻሻ አይዝብኝም። ግን ያው ረመዳን ስለሚመጣ ግድ ነው ብዬ ነው። ምክንያቱም በዛ ሰዓት ስራ ስለሚበዛ አይመችም። እና ቤተሰቦቼ እንግዲህ እንዳያችሁት ፈታ ዘና እያደረኩ ነው የማጸዳው። አሁን ብዙ ልጆች እንደ በቁም ነገራችን ላይ ከአረብ ሀገር ወደ ኢትዮጵያ እየገቡ ዩቱብ ይከፍታሉ። ምክንያቱም በቃቸው። እንደውም በእኔ ያሉ ሳይሆን እንደውም ከኔ በጣም በጣም ታች የሆኑ ልጆች ናቸው እድሜያቸው ማለት ነው። በቃ በዩቱብ ከሰራችሁበት ይከፍላል በደንብ። ዋናው መስራት ነው፣ አለመሰልቸት፣ ታየልኝ አልታየልኝ ብሎ ደግሞ እንትን አለ ማለት። ስሩት፣ በሰራችሁት ሰዓት ይታያል። እና ይህን ይመስላል ቤተሰቦች። እንግዲህ እንዳያችሁት ዛሬ የጽዳት ቀን ነው። እና ጓደኛዬም ደግሞ ዩቱብ ትከፍታለች። እንትን subscribe አድርጓት። እሷም እንደኔ ስደተኛ ነች። እዚህ እንትን ብላ አስተካክላ ምን ብላ አገር ቤት ያው እንትን ለማለት ነው፣ ለመስራት ነው። እንደዛ ካልሆነ ያው እዚህ subscribe ካልሰበሰብን ኢትዮጵያ ከባድ ነው። እኛ ደግሞ ወጣ ያለ ነገር መስራት አንፈልግም። ምክንያቱም ሞራላችን አይፈቅድም። እውነቴን ነው የምላችሁ። ሁሉም ነገር እንደ ራስ እንትን ነው፣ በቃ ተሰጥኦ ተፈጥሮ ነው። ገብቷችኋል? ስለዚህ እውነትን ይዘን በምንሰራው ነገር subscribe እንድታደርጉ እላለሁኝ ውዶቼ፣ ማሮቼ ብላለች ዘቢባ፣ ሀቢባ ነው ዘቢባ። እና ይህን ይመስላል። እዚህ ጋር እንግዲህ ያስቡት የማት ቁልፍ አለ። ለዛ ነው ቁልፍ የሚንቋቋ። ማን እዚህ ጋር እንዳስቀመጠ እኔ እንጃ፣ እንዳይረሳ እያሉ ያስቀምጣሉ። ቁልፍ አንድ እንትን ይባልና እንትን ይባላል። እና ቤተሰቦቼ እንግዲህ እንዴት አያችሁት? ይኸው እዚህ ጋር ደርሻለሁኝ፣ ደግሞ ወደዚህ ደርሳለሁ። እና ይህን ይመስላል ቤተሰብ። በተረፈ ሰላማችሁን ያብዛልኝ ውዶቼ ማሮቼ። ቻው bye bye።